በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ አዕይንተ እግዚአብሔር አባቶች፣ ካህናት በየስማችሁና በየማዕረጋችሁ፣ ላይካነ ምስጢር ስዩማነ እግዚአብሔር ወንድሞች ዲያቆናት፣ የቤተ ክርስቲያናችን የጀርባ አጥንት ሆናችሁ የምታገለግሉ የሰንበት ትምህርት ቤት ወጣቶች፣ በ40ና በ80 ቀን የጸጋ ልጅነትን ያገኛችሁ፣ ከውሃና ከመንፈስ ዳግመኛ የተወለዳችሁ፣ የክርስቶስ ኢየሱስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ የሰማያዊ ጥሪ ተካፋዮች አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በኢትዮጵያ ያላችሁ ከኢትዮጵያም ውጭ ዓለም ያላችሁ ይህን ቃል የሚሰሙ ሁላችሁ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ፣ እንደምን ዋላችሁ፣ እንደምን ዋላችሁ። የእግዚአብሔር ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ በዛሬው ቀን የምንማማርበት የትምህርታችን ርዕስ ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው የአብ የባሕሪ ልጅ ስለመሆኑ ነው። ኢየሱስ ክርስቶስ የአብ የባሕሪ ልጅ ስለመሆኑ ብዙ አባቶቻችን ተናግረዋል። ሊቃውንተ ቤተ ክርስቲያን በብሉይ ኪዳንም ቢሆን በአዲስ ኪዳን መጻሕፍት ውስጥ ይህ ሁሉ ተጽፎ ይገኛል። ስለ ኢየሱስ ክርስቶስ ተቀዳሚና ተከታይ የሌለው የአብ ልጅ ስለመሆኑ መጽሐፍ ቅዱስ እንዲህ ይገልጥልናል። በዚህ በመዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ ይላል። ስለዚህ ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው የእግዚአብሔር አብ የባሕሪ ልጅ እግዚአብሔር ነው። የባሕሪ ልጁ ነው። አሁንም መዝሙረኛው ዳዊት በመዝሙር 109 ከቁጥር 3 ላይ ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው የእግዚአብሔር አብ ልጅ ስለመሆኑ እንዲህ ይላል። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለዱህ ይላል። ስለዚህ ኢየሱስ ክርስቶስ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ የተወለደ አብ ከአብ አብን አይሎ አብን መስሎ የተወለደ የእግዚአብሔር አብ የባሕሪ ልጅ እግዚአብሔር ወልድ ነው። እግዚአብሔር ወልድ ተቀዳሚ ተከታይ የሌለው የእግዚአብሔር አብ ልጅ ነው ብለን እናምናለን። አሁንም በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 17 ላይ እንዲህ ተብሎ ነው የተጻፈው። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። አብ በደመና ሆኖ የሚወደው ልጄ ይህ ነው፣ እርሱን ስሙት አለ። አሁንም በማርቆስ ወንጌል ምዕራፍ 9 ቁጥር 7 ላይ እንዲህ ተብሎ ነው የተጻፈው። ደመናም መጥቶ ጋረዳቸው፣ ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ያ ድምፅ የመጣው ከባሕሪ አባቱ ከአብ ነው።
ድምፅ የመጣለት የአብ የባሕርይ ልጁ ወልድ ኢየሱስ ክርስቶስ ነው። ወልድ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው። ስለዚህ በዓለም ላይ ያሉ ሰዎች ኢየሱስ ክርስቶስን የእግዚአብሔር አብ የባሕርይ ልጅ እግዚአብሔር ነው ብለው ካላመነ የእግዚአብሔርን መንግሥት ሊወርስ አይችልም። አሁንም በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን አለ ቅዱስ ዮሐንስ። ስለዚህ ወደዚህ ዓለም ከመምጣቱ በፊት ከአብ ዘንድ ከአባቱ ዘንድ ባለው ክብር አሁንም በዚያ ክብር አየነው። የእግዚአብሔር ልጅ ሥጋ ለብሶ ወደዚህ ዓለም ቢመጣም እኛን ለማዳን ያደረገው ፍቅሩ ነውና እርሱ የእግዚአብሔር ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ እግዚአብሔር ነው ኢየሱስ ክርስቶስ ብለን እናምናለን። ሐዋርያትም እስከ አጽናፈ ዓለም ደርሶ የሰበኩት ቃል ይህን ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ልብ በሉ። አንድ ልጁ በአባቱ እቅፍ ያለ አንድ ልጁ ተቀዳሚ ተከታይ የሌለው ልጁ አብን አይሎ አብን መስሎ ከአብ የተወለደ ልጁ ዓለም ከመፈጠሩ አስቀድሞ በአብ ዘንድ የነበረ ያለ እናት ከአባት የተወለደ ተቀዳሚ ተከታይ የሌለው ኢየሱስ ክርስቶስ የአብ የባሕርይ ልጅ እርሱም እግዚአብሔር ነው ብለው በዓለም ላይ ያሉ የአዳም ልጆች ካላመኑ የእግዚአብሔርን መንግሥት ሊያዩም አይችሉም። ይህንን መጽሐፍ ቅዱስ ያረጋግጥልናል። አሁንም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ ነው የተጻፈው። እግዚአብሔር አንድያ ልጁን ተቀዳሚ ተከታይ የሌለውን የባሕርይ ልጁን እግዚአብሔር ኢየሱስ ክርስቶስን ወደዚህ ዓለም ላከው፣ ዓለም በልጁ እንዲድን እንጂ እንዳይጠፋ። ተመልከቱ። ዓለም በልጁ እንዲድን ልጁ ዳግማዊ አዳም ሆኖ ከአዳም ልጅ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ በቀራንዮ መስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ እንዲያድን እንጂ እንዳይጠፋ እግዚአብሔር አብ የባሕርይ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ላከው ይላል። እስክሰጥ ድረስ ዓለምን እንዲወዷልና ተብሎ ተጽፏል። አሁንም በዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም ይላል። በማን? በእርሱ በኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው በአብ በባሕርይ ልጁ በኢየሱስ ክርስቶስ በእግዚአብሔር ልጅ እግዚአብሔር በእርሱ የሚያምን አይፈረድበትም ይላል። መንግሥተ ሰማያትን ይወርሳል፣ ወደ ገሃነም አይገባም፣ ሕይወት አግኝቶ ይኖራል ስል ነው። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በኢየሱስ ክርስቶስ ሰው ኢየሱስ ክርስቶስን እግዚአብሔር ብሎ፣ ኢየሱስ ክርስቶስን አምላክ ብሎ፣ ኢየሱስ ክርስቶስን ፈጣሪ ብሎ ካላመነ የእግዚአብሔርን መንግሥት ሊያይ አይችልም። አሁን ተፈርዶበታል ይላል መጽሐፍ ቅዱስ። አሁንም ደግሞ ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጃለሁ፣ ደግሞም እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል ቅዱስ ጳውሎስ። አስተውሉ ክርስቲያኖች። ከመላእክትስ አንተ ልጄ ነህ ዛሬ ወልጃለሁ፣ እኔም አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ለማንም ከመላእክት ለማንም አልተባለም። ቅዱስ ሚካኤልን አንተ ልጄ ነህ ዛሬ ወልጃለሁ አላለውም። ቅዱስ ገብርኤልንም እንደዚሁ አንተ ልጄ ነህ ዛሬ ወልጃለሁ እኔም አባት እሆናለሁ እርሱም ልጅ ይሆነኛል አላለም። ይህ ቃል የተጻፈው ስለማን ነው? ተቀዳሚ ተከታይ የሌለው የአብ የባሕሪ ልጅ ለሆነው ለኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባሕሪ ልጅ ነው፣ ራሱም እግዚአብሔር ነው። ስለዚህ እንዲህ ብሎ ካላመነ ሰው መንገድን አላወቀም ማለት ነው። ወደ አብ መድረስ አይችልም፣ መግባት አይችልም። ወደ አብ ለመግባት ኢየሱስ ክርስቶስን እግዚአብሔር ብሎ ማመን ያስፈልጋል። ኢየሱስ ክርስቶስን እግዚአብሔር ብሎ ማመን ማለት መንገድ ማለት ነው። ወደ መንግሥተ ሰማይ መግቢያ መንገድን አገኘ ማለት ነው። ኢየሱስ ክርስቶስን ፈጣሪ ብሎ የሚያምን፣ ኢየሱስ ክርስቶስን አምላክ ነው ብሎ የሚያምን እርሱ መንገድን አግኝቷል። ለምን? ኢየሱስ ክርስቶስ መንገድ ነው። ስለዚህ እግዚአብሔር ብሎ እስካላመነ፣ ፈጣሪ ብሎ እስካላመነ ሰው መንገድን አላወቀም ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር የአብ የባሕሪ ልጅ ተቀዳሚ ተከታይ የሌለው ብለን ማመን እንዳለብን ነው ሐዋርያው ቅዱስ ጳውሎስ የተናገረው። አሁንም በአንደኛ ዮሐንስ ምዕራፍ 4 ከቁጥር 9 ላይ እንዲህ ተብሎ ነው የተጻፈው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ይላል። ተመልከቱ፣ አንድ ልጁን ኢየሱስ ክርስቶስን ወደ ዓለም ልኮታልና። ስለዚህ ምእመናን ግን በአብ በወልድ በመንፈስ ቅዱስ ስም በተጸለየበትና በተባረከ ውሃ በማይገባው ተጠምቀው የእግዚአብሔር ልጆች ይባላሉ። ይህ ልጅነት ግን በጸጋ ያገኘነው እንጂ የባሕሪ ልጅነት አይደለም። ዛሬ ዓለም ይህንን ማወቅ አለበት። የኢየሱስ ክርስቶስ ልጅነት ግን የባሕሪው ነው። ስለዚህ እግዚአብሔር አብን የኢየሱስ ክርስቶስ የባሕሪ አባቱ ስንለው ልጁ ኢየሱስ ክርስቶስን ደግሞ የባሕሪ ልጁ ነው እንላለን። ተቀዳሚ ተከታይ የሌለውን የእግዚአብሔር አብ የባሕሪ ልጁን ኢየሱስ ክርስቶስን እግዚአብሔር ብለን፣ የአብ የባሕሪ ልጅ ብለን፣ አምላክ ብለን፣ ፈጣሪ ብለን አምነን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የቅዱሳን አማላጅነት አይለየን። ወስብሐት ለእግዚአብሔር።